بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት ሞክራለሁ። አንዲት እህታችን ያገባሁት አምና በረመዳን ነውና ከባሌ ጋር 6 ቀን ግንኙነት ፈጽመናል በቀኑ ክፍለ ጊዜ፣ ይሄ እንዴት ይታያል ትላለች። ሐቂቃ በጣም የሚገርም ነው። እንግዲህ እነዚህ ሰዎች ሙስሊሞች ናቸው። ስለ ዲናቸው ምንም አይነት ክብራ የላቸውም፣ ምንም አይነት ግንዛቤ የላቸውም። በቀን ክፍለ ጊዜ ግንኙነት ያደረገ ሰው ሸህረይን ሙተታቢዒን 2 ወር በተከታታይ የአንድ ቀን ነው። ታዲያ 6 ቀን ፈጽመው ከሆነ ደግሞ ስድስቱም ቀን እያንዳንዱ ሸህረይን ሙተታቢዒን ሸህረይን ሙተታቢዒን አለበት ይላሉ ዑለማዎች። እሽ ራእይኩም? ስሜታቸውን ማሸነፍ አቅቷቸው፣ ስሜታቸውን መቆጣጠር አቅቷቸው ይሄ ትልቅ ከፋራ 2 ወር በተከታታይ መጾም፣ እሷም እሱም 2 ወር በተከታታይ እንደገና ስንት ጊዜ ልጨርሱት ነው? ነስአሉላህ አልዓፊያ ወሰላማ። ስለዚህ እህታችን ባልሽም አንቺም ለእያንዳንዷ ቀን 2 ወር በተከታታይ መጾም አለባችሁ። አንዳንድ ዑለማዎች 2 ወር ከጾሙ ያኒ ከዛ በኋላ የተሳሳቱትን ቀን ያኒ ባንድ ይታሰባል ይላሉ፣ ስላልጾሙ ዝም ብለው ስለቀጠሉበት። ሌሎች ዑለማዎች ደግሞ እያንዳንዷ ቀን ስድስቷም ቀን ከፋረቱ ሲያሙ ሸህረይን ሙተታቢዒን ይላሉ። ወላሁ አዕለም። እህቶቼ ወንድሞቼ እባካችሁ ስሜታችሁን መቆጣጠር አቅቷችሁ አላህን የሚያስቀይም ስራ፣ አላህ ጋር የሚያጣላ ስራ አትስሩ። ሌላዋ ጥያቄ ደግሞ ምን ትላለች? እኔ አንድ ልጅ ጋር ልጋባ ወሰንኩኝና ሄድኩ እሱ ጋር ልንተያይ። እዛ ልንተያይ ሄደን እሱ ጋር ተያየን። ከዛ በኋላ አብረን ዝሙት ፈጸምን። ከዛ በኋላ ልጁ ተለየኝ። ካላስ ያን ቀኑ አብሮኝ ግንኙነት አደረገኝ። ከዛ በኋላ ጥሎኝ ሄደ። አሁን ያ ቀን እየጸጸተ እያለቀስኩ ነው ትላለች። ማን ሂጂ አለሽ? ምን ልትሰሪ ሄድሽ? ወንድምሽ ነው እና አንቺን ምን ሊያረግሽ አስበሽ ነው ሄድሽው? በሬ አርዶ ሊጋብዝሽ ነው የፈለግሽው ወይስ ፍየል? ምንድን ነው የታሰበው? አጅነቢ የሆነ ወንድ ቤት ወንድ ጋር ሄደሽ لا يخلو الرجل بامرأة إلا ثالثهما الشيطان نسأل الله العافية والسلامة። أين العقول؟ ይሄ ጥያቄ ብዙ ጊዜ ይደጋገማል። ሊጋቡ ይስማማሉ። ከዛ በኋላ ቤት እንፈርሽ ይሉና ሁለቱ ተጋቢዎች አንድ ቤት ውስጥ ይቀመጣሉ። ከዛ በኋላ ዝሙት ይሰራሉ። ነገ ኒካህ ይታሰር ነው። ከኒካህ በፊት ዝሙት የሰራ ሰው ኒካህ ባጢል ነው። ሌላኛውም እንደዚሁ እዚሁ ጥያቄ ላይ አለ። ልታገባ ያሰበችው ልጅ ዝሙት ትሰራለች መጀመሪያ። ከዛ በሶስተኛው ቀን ኒካህ ይታሰራል። አንድ ወር ቆይተን ተለያየን፣ አሁን ኒካችን እንዴት ይታያል ትላለች። ያኒ ልብ በሉ፣ ነገ ኒካህ ሊታሰር ነው ወይ 2 ቀን 3 ቀን የቀረው ኒካህ ሊታሰር። እነሱ ግን ይህችን ቀን መታገስ አቅቷቸው አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና ኢነሁ ፋሂሸቱን ወሳአ ሰቢላ ያለውን ዚና ይቀርባሉ። አለማወቃቸው ነው ይሄ። በቃ አያቁም፣ ስለ ዲናቸው ምንም ነገር አያቁም፣ ጃሂሎች ናቸው እያልን ማለፍ አለብን። ኢተቁን አላህ፣ አላህን ፍሩ። በሐላል ለመጋባት ወስናችሁ እንዴት 2 ቀንና 3 ቀን ሲቀረው ዝሙት ትሰራላችሁ? አላህን አትፈሩ? ሱብሃንአላህ፣ ላ ኢላሃ ኢለላህ። የአላህ Subhanahu Wa Ta'ala ድንበር የነብዩን ዓለይሂ ሰላቱ ወሰላም አስተምሮት አይቶ ያልጠበቀ ሰው፣ ጥንቃቄ ያላደረገ ሰው መጨረሻው ይሄ ነው። ላ የኽሉ الرجل بامرأة إلا ثالثهما الشيطان አለቀ። ወላ ተቅረቡ الزنا إنه فاحشة وساء سبيلا። በሴትና በወንድ መካከል ያለው ሸይጣን ነው። ስለዚህ እናንተ እባካችሁ ሄዳችሁ ዝሙት ከሰራችሁ በኋላ እንደገና ደግሞ እንደ ደህና ነገር መታችሁ ትጠይቃላችሁ። እንደ መልካም ነገር ዝሙት ሰርታ ኒካ የታሰረ ሴት ኒካዋ ባጢል ነው ይላሉ ዑለማዎች። 3 ወይም ደግሞ 2 ወር አበባ እስከምታይ ድረስ ተውበት አድርገው ተውበተ ነሱሐ ከዛ በኋላ ነው ኒካህ መታሰር ያለበት ይላሉ። እናንተ ግን ላ፣ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ተው። አንድ ቀን ሁለት ቀን መታገስ አቅቷችሁ ስንት ጊዜ ታግሳችሁ ቆይታችሁ አንድ ቀንና ሁለት ቀን መታገስ አቅቷችሁ ዝሙት ላይ አትውደቁ። ዝሙትን እንደ ቀላል ነገር አትመልከቱት። ዝሙት ቢፈቀድ ማንም ሰው ስሜቱን መርካት ይፈልጋል። ነገር ግን አላህ Subhanahu Wa Ta'ala ድንበር አድርጎበታል። ወላ ተቅረቡ ነው ያለው። ላ የኹሉ الرجل ያሉት ነብዩ። ጥንቃቄ አድርጉ። ሌላዋ እህታችን ኒካ ከታሰረ በኋላ ቤተሰቦቼ ኒካ አፍርሽ ያሉኝ ትላለች። خلاص አላፈረሽም አይደለም ቀጥለሻል። ምንድነው ይሄ ጥያቄ? ምን አስፈለገ? ኒካሽን ይዘሻል፣ እነሱ ለምን አፍርሽ ይላሉ? መህር ጨምሩ ነው ይጨመር። ካልጨመረም ባልሽን ይዘሻል መቀጠል ነው። ባልሽ ጋር እየሄድሽ ነው። ይቺው ራሷ በረመዳን ግንኙነት አድርጌያለሁ የምትለው ነች መሰለኝ የምትጠይቀው። አንቺ ከባድ ከፋራ ነው ያለብሽ፣ እንደ ቀላል ነገር እንዳታዩ። ሌላዋ እህታችን ሶላተ ሸፋዓ የሚባል የለም፣ ቢድዓ ነው። ቢድዓ ሶላተ ሸፋዓ ምናምን የሚባል ነገር የለም። ታያችሁ ከኢሻ በኋላ የሚሰገደው 2 ረካዓ ሱና ነው። ከዛ በኋላ ውትር ከፈለግሽ ሰግጃለሽ፣ ካልሆነ ከሌይል ጋር ውትር ሰግጃለሽ። አለቀ። ሶላተ ሸፋዓ፣ ሶላተል ዚክር፣ ሶላተል ምናምን የሚባል ይሄ የሙብተዲዖች መገለጫ ነው፣ ውሸት ነው፣ የላቸውም መረጃ። ነብዩም ይሰግዱን ነበር። መን ከዘበ ዐለየ ሙተዐምደን ፈልየተበወ መቅዐደሁ ሚነ ናር፣ እኔ ላይ የዋሸ ሰው መቀመጫውን ጀሃነም ያዘጋጅ ብለዋል። አልከዚቡ ዐለየ ለይሰ ከከዚቢ ዐላ አሐድን ብለዋል። ነብዩ ይህንን ሰርተዋል ብሎ የተናገረ ሰው ወላሂ አልዓዚም ዋ ይጠንቀቅ። የሆነ group አለን፣ ቁርአን group ነው። እንደገና ደግሞ የነሽዳ የተለያየ group፣ የተለያየ አሻንጉሊት የልብ ቅርጽ ምናምን ነሽዳ እናደርግበታለን፣ እንጨዋወትበታለን። ሴትም ወንድም ተቀላቅለን በደንብ አድርገን ነው የምንጨዋወትበት። ከወንዶቹም ጋር ከሴቶቹም ጋር በረመዳን ብቻ ነው የምንዘጋው። ማሻአላህ ወደኛ ነው። ይሄ ደግሞ የቁርአን group ነው። ከዛስ ሴትና ወንድ አለ አንድ ላይ ነው። ከዛስ አሻንጉሊት እንላላካለን፣ የልብ ቅርጽ እንላላካለን፣ ነሽዳ እንላላክበታለን። ልክ ረመዳን ሲመጣ እንዘጋዋለን። ከዛ በኋላ እንከፍተዋለን። ማሻአላህ በረመዳን ዚናው ይቆማል። ከዛ በኋላ ከረመዳን በኋላ ዚናው ይቀጥላል ማለት ነው። ማን ያስተማራችሁ እናንተ? የየትኛው መንደር ተማሪዎች ናችሁ? እርግጠኛ ነኝ መቼም የኛ ተማሪ አትሆኑም። በአጋጣሚ ነው ጥያቄውን መቼም ለጥያቄ ነው እኔ ጋር የምትመጡት እንጂ እኮ የኔን ደርስ ብትሰሙ ወይም ደግሞ የኔን አስተምሮት ብትሰሙ ሴትና ወንድ ተቀላቅሎ መጨፈር ነሽዳ ማለት አይደለም። ታውቃላችሁ ልክ ልካችሁ እንደምነግራችሁ። ስለዚህ እህቴ እባክሽ የቁርአን group ብላችሁ በአላህ Subhanahu Wa Ta'ala ስም በአላህ Subhanahu Wa Ta'ala ቃል ዝሙት አትስሩ፣ ዚና አትስሩ፣ ነሺዳ እያላችሁ በእስልምና አታሽፉ፣ አሻንጉሊት ምናምን እያላችሁ እንጨዋወት እያላችሁ አላህን የሚያስቀይም ነገር እስልምናችን የማይወክል ነገር አትስሩ። ይሄ የዝሙት group ነው እንጂ የቁርአን group አይደለም። የዝሙት group ከፍተን ዝሙት እናደርጋለን ብትሉ نعم። አዎ አንዳንድ ጊዜ ወንዶች እኮ ሴቶችን መጥበስ ሲፈልጉ እንዲህ አይነት ቦታ ላይ ነው የሚገቡት።
ከዛ በኋላ hi hi ትባባላላችሁ። ስንቶች ናቸው አሁን እንደው ስንቱ ይሄ መቼም አላህ Subhanahu Wa Ta'ala ሸፍኗችሁ ነው እንጂ ስንቶች ናችሁ በ group ላይ ከወንዶች ጋር እየሄዳችሁ የምትማግጡ? አላህ Subhanahu Wa Ta'ala ሂዳያ ይስጠን ለሁላችንም። ስለዚህ እንዲህ አይነት group የለም እህቴ፣ አላህ ልትፈሪ ይገባሻል ከዚህ group ውጭ። ሌላው ጥያቄ ኩልን በተመለከተ ነው። ወንድ ልጅ መኳል ይችላል ወይ? አዎ ይችላል። ምን ይከለክለዋል? ሱና ነው። እንደውም ወንድ ልጅ መኳል አለበት። ነብዩ አለይሂ ሰላም ይኳሉ ነበር። نعم ይኳሉ ነበር። አንድ ጓደኛ አለችኝ። እናም ጓደኛ ነበራት። ኒካ ሊያስሩ ጨርሰው በመጨረሻ ኒካ ሳይታሰር በፊት ዚና ላይ ወደቁ። እናም ልጁ ጋርም በዛው ተለያዩ። የቅድሙ ጥያቄ ነው። አዎ አንቺ ኒካ ለመታሰር ሳይሆን የሄድሽው ለዚያራ ነው፣ ለዝሙት ነው አስበሽ የሄድሽው። አንቺኛዋም እንደገና ደግሞ ሁለተኛዋም እንደዚሁ ኒካ ለመተሳሰር ከጨረሱ 3 ቀን ሲቀራቸው ኒካ ሊታሰር ዝሙት ላይ ወደቅን። እናንተም ያው ናችሁ። ጭራሽ አላህን የምትፈሩ ሰዎች አይደላችሁም። አላህን ፍሩ። ለወደፊቱም ራሳችሁን ገስጡ። ኒካህ ከኒካህ በፊት ግንኙነት ያደረገ ሰው በዛው ኒካህ ላይ ቢታሰር ኒካህ ሶሒህ ይሆናል ወይ? ዑለማዎች አይሆንም ይላሉ። ባጢል ነው ይላሉ። ባጢል ነው ይላሉ። ይሄ ኒካህ ለምን? ጽንስ ሊፈጠር ስለሚችል፣ ጽንስ ሊፈጠር ስለሚችል ባጢል ነው ይላሉ። ነገር ግን አንዳንዶቹ ዑለማዎች ጽንስ ካልተፈጠረ ኒካሁ ታስሮ ከሆነ ሶሒህ ነው ይላሉ። ወላሁ አዕለም። ጽንስ ካልተፈጠረ ምናልባት ኒካሁ ሶሒህ ይሆናል። ባለትዳር ነበርኩኝና ባል አግብቼ ባሌ በጣም መጥፎ ሰውና በጣም አስቸጋሪ ሰው ነው፣ ይበድለኛል፣ ያስለቅሰኛል፣ ይደበድበኛል። እና ከተራራቅን ከሱ ጋር 3 ዓመታችን። እሱ አግብቶ ትዳር ይዟል፣ እኔን ግን ፈታይ ብለው እምቢ አለ። እኔ ከሱ የምላቀቅበት መንገድ አጣሁኝ፣ ወደ ኩፍር ልገባ አሰብኩኝ። ይሄ ነገር እንዴት ይታያል ትላለች። ነስአሉላህ አልዓፊያ ወሰላማ። هذا ليس من الإيمان። እንዴት ነው አንቺ ከሱ መላቀቅ የምታጭው? ቤተሰብ የለሽም? እናትና አባት የለሽም? እናትና አባት የለሽም? ለእናትና ለአባትሽ ማነው ለአባትሽ ለወንድም አትነግሪም? አገር ሄደሽ አከሽም? ሄደሽ አገር ከሰሽ ሸሪዓ ፍርድ ቤት መፈታት ትችያለሽ። ወደ ኩፍር መግባት ለምን አስፈለገ? ሃይማኖቴን ጠልቼ አይደለም ከሱ ጋር እንድላቀቅ ፈልጌ ነው። እንዲህ አይነት አይለቅሽም፣ አይለቅሽም። ኒካሁ ብትከፍሪም አይለቅሽም። ከፍረሽ በዛው ከቀረሽ ማሰላም፣ እኛም አንፈልግሽም። አንቺ ይሄን አማራጭ የምትወስጂው ሸሪዓው የፈቀደው ነገር አለ። ሴት መኖር ካልፈለገች ባሏን ከሳ ሸሪዓ ፍርድ ቤት መፈታት ትችላለች። አይደለም እንዴ? ታዲያ ይሄንን ማድረግ ስትችይ ለምንድን ነው የምትከፍሪው? ለምንድን ነው የምትከፍሪው? ይሄ አንቺ ድክመት ነው። የአንቺ ድክመት ነው እንጂ የሰውየው ድክመት አይደለም። ስለዚህ እምንልሽ ምንድነው? ክሰሽው፣ ሂጂና ክሰሽው ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት ቀጥታ አሽቀንጥሮ ኒካውን ይጥልልሻል ማለት ነው ፊቱ። ይሄ ነው። ነገር ግን አንቺ የምትይው ነገር ስህተት ነው። አንድ ኢማን ያላት ሴት ይሄን አትልም። አንድ ሙእሚና ሴት ይሄን አትልም። ኒካህ ስላለብኝ ወደ ኩፍር ልግባ፣ ስለበደለኝ እሱ ከፍሬ እንደገና ልመለስ አይቻልም። هذا قياس الإبليس ሸይጣን ነው እየወሰወሰሽ ያለው። ሸይጣን ነው እየወሰወሰሽ ያለው። ፍታይ በይውም ቢካላ ቤተሰቦችሽን፣ አባትሽን፣ ወንድሞችሽን ወኪል ይደረግላቸው የተባለው እኮ አባትና ወንድም አጎት በዚህን ሰዓት እናንተን ወኪል ሆነው ሊያስፈቷችሁ ነው። ካልተስማማችሁ በበደላችሁ ላይ ሊቆሙ ነው። ታዲያ አንቺ ዝም ብለሽ ከሜዳ ነው ያገባሽው? ቤተሰብ የለውም። ቤተሰቦችሽ የማይዳኙት ከሆነ ሸሪዓ ፍርድ ቤት ውሰጂና ተካሰሽ ይዳኙሻል። ሌላው እህታችን አያት የነበረችና ነው እማዬ ሰደቃ ሰድቅልኝ ብላኛለች ከመሞቷ በፊት ስደት ሆኜ ነው የሞተችው እና ደረሶችን የሆኑ እየሰባሰቡ ነው እነሱ ነው የሚያበሉት። ይሄ ነገር እንዴት ይታያል? ቁርአን ምናምን ይቀራሉ ምናምን ትላለች። እንግዲህ እንዲህ አይነት ሰደቃ የለም እህቴ። እንዴ አንቺ ባለሽበት አትሰድቂም እንዴ? ሰደቃ እኮ የግድ ማብላት ብቻ አይደለም፣ ለመስጂድ መስጠት፣ በሳቸው ኪታብ የሚቀራ ሰው ኪታብ እንዲገዛበት ገንዘብ መስጠት፣ ኪታብ ገዝቶ መስጠት፣ እንደዚሁም ደግሞ ቁርአን ገዝቶ መስጠት፣ ይሄ ነው ሰደቃ። ለመስጂድ ለሚሰራ ቦታ መስጠት የግዴታ እንጀራ ፈትፍቶ ማብላት ነው፣ ፍየል አርዶ ማብላት ነው ሰደቃ። ስለዚህ ቆም ብለሽ አስቢ። ሌላው እህታችን ረመዳን ላይ የነበረንን ቀዷ በስድስቶ ማውጣት ይቻላል ወይስ አይቻልም? አዎ ይቻላል። በስድስቶ ማውጣት ይቻላል። ሸዋል ስንገባ ረመዳንን ጨርሰን ሸዋል ላይ ስንገባ መጀመሪያ መጾም ያለባችሁ ቀዷችሁን ነው። ቀዷችሁን ትጾማላችሁ። ከዛ በኋላ ቀዷችሁን ስትጨርሱ አንድ ወር ስለሆነ ሸዋልንም ትጾማላችሁ። እንደዚህ ነው የሚጾመው። ሌላኛው እህታችን ይሄ ደግሞ አስገራሚ ጥያቄ ነው። አንድ ወንድሜ ያለ ሙስሊም ነውና አንድ ክርስቲያንን አግብቶ ልጅ ወልዷል። በዛው አብረው እየኖሩ እያለ በክርስትናዋ እሱም በሙስሊምነቱ አብረው እየኖሩ እያለ ወለደች። ከዛ እስልምናን ተቀበለች። አሁንም አብረው እየኖሩ ነው ያሉት። ይሄ እንዴት ይታያል? ኒካው መታደስ አለበት ወይስ መቼ የታሰረችው ኒካ ነው የሚታደሰው? ጉድ ነው። ኧረ እንዴት አለ ጉድ ነው። ነው ኪታብ አላችሁ እናንተ ራሱን የቻለ። ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه። الله أكبر። አላህ سبحانه وتعالى ولا تنكحوا እያለ ነው። المشركات ሙሽሪክ የሆነችን ሴት አታግባ حتى يؤمن እስከምታምን ድረስ። ስታምን ብቻ ነው ማግባት የምትችለው። ولأمة خير من مشركة ባሪያይቱ የተሻለች ናት ከሙሽሪኪቱ ولو أعجبتكم መልኳም ቁመናዋም ቢያምርህም። ولا تنكحوا المشركين ሙሽሪክ ወንድ አታግቡ حتى يؤمنوا እስከሚያምኑ ድረስ። ولعبد مؤمن خير من مشرك አዎ ባሪያ ወንድ ይሻላል ከሙሽሪክ ወንድ ولو أعجبكم ቢገርማችሁም ሴቶች። أولئك እነዚህ ሙሽሪኮች يدعون إلى النار ወደ ጀሃነም ነው የሚጠሩክ። والله يدعو إلى الجنة አላህ سبحانه وتعالى ወደ ጀነት እየጠራህ ነው፣ ተው እያለህ ነው። والمغفرة بإذنه ويبين آياته للناس لعلهم يتذكرون። ታዲያ እንዴት አድርጎ ሙሽሪኳን አገባትና አብሯት ኖረ? መቼ የታሰረውን ኒካህ ነው ማደስ አለባቸው ማደስ የሌለባቸውም ብለሽ የምትይው? ምን ሙስሊም ነው? እሱም ራሱ ሙሽሪክ ነው እንጂ ያው ነው። አንዳንዶች እኮ እኔ የሚገርመኝ ነገር ይሄ በስም እስልምና እኮ አይገባኝም። እኔ የስም እስልምና አይገባኝም። ለዛ ነው በስም እስላም ሆነው ስለ እስልምና ምንም አይነት ኽብራ የሌላቸው ብዙ ሙሽሪኮች አሉ አበሻ ውስጥ አገራችን ውስጥ። አሁን እነዚህን ለመለየት ነው የምንወርቀው የምንነሳው። የስም ሙስሊሞች አሉ፣ ስለ እስልምና ምንም አይነት ግንዛቤ የሌላቸው ሙሽሪኮች። አንድ ሙእሚን የሆነ ሰው አንድ እስልምናን የሚያውቅ ሰው አንድ ካፊርን ሴት ሚስቴ ናት ብሎ አይኖርም።
በምን አገባት? ዝሙት እየሰራ ኖረ። ከዛ ሰለመች። አሁንም ዝሙት ላይ ናቸው። ነስአሉላህ አልዓፊያ ወሰላማ። አሁን ከዚህ ከሴትዮ ጋር ርቆ ሁለት ወር አበባ እስከምታይ ድረስ ወይ ሶስት ወር አበባ እስከምታይ ድረስ ተራርቆ እንደገና ኒካህ ይሰር ሸሪዓ ፍርድ ቤት ወስዶ። ይሄ ሙስሊም ነው ብትዩም ስሙ ነው እንጂ ሙስሊም የሆነው ስለ እስልምና ምንም ክብር የሌለው ከሙሽሪኮቹ ከካፊሮቹ ያልተሻለ ሰው ነው። ነስአሉላህ አልዓፊያ ወሰላማ። እባካችሁ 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 ዝም ብሎ በየሽርኩ ላይ፣ በየኩፍሩ ላይ፣ በየቀብር ላይ፣ በየተለያየ ሽርክ ላይ የሚንከባለል ሰው ሙስሊም ነው እያላችሁ አትጠይቁን። እኛ ጋር ሙስሊም የሆነ ሰው ምንድነው? ከሽርክ፣ ከኩፍር፣ ከካፊሮች የጸዳ ነው እንጂ ከካፊሮች ጋር የሚጨማለቅ፣ ከቀብር ጋር የሚጨማለቅ፣ ከሽርክ ጋር የሚጨማለቅ ሰው ሙስሊም አይደለም። ليس له أحكام الإسلام፣ ለሱ የእስልምና ሁክም አንሰጠውም። ሙሽሪክ ነው የምንለው። ከሽርክ የጸዳ፣ ከቀብር አምልኮት የጸዳ፣ ከተለያዩ እስቲጋሳዎች፣ ዘብሕ ሊገይሪላህ፣ ከነዝር ስለት፣ ከእንዲህ አይነት ቆሻሻ ተግባር የጸዳና ሙወሒድ የሆነ ሰው ነው ሙስሊም የምንለው እኛ። ኢማ በሽርክ የተጨማለቀ፣ ይሄ ኩፋሮች ጋር የሚተሻሽ፣ ኩፋሮች ጋር እየሄደ የሚጠጣ፣ የሚሰክር፣ እነሱ ጋር ዝሙት የሚሰራ ይሄ ሙስሊም አይደለም። ሙስሊም ነው ቢልም አሕመድ መሐመድ ሰዒድ ሙስሊም አያደርገውም። ሙስሊም ሊያደርገው የሚችለው ተግባሩ ብቻ ነው። ተግባሩ ነው ሙስሊም ሊያደርገው የሚችለው። ላኢላሃ ኢለላህ ሲል በልቡ ይቋጥራል። ላኢላሃ ኢለላህ ከለከለችውን ይሰራል። ويكفر بالطاغوت الذين يعبدون من دون الله وينطق باللسان በምላሱ ይናገራል። ከዛሳ ويعمل بالجوارح በሰውነቱ ይሰራል። ያን ጊዜ ሙስሊም ነው። إما كان በስም ብቻ ሙስሊም እያላችሁ ዝም ብላችሁ ሙሽሪኮችን አትደርድሩብን። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه.